ነው። በቃ ለዓላማው የማይመለስ ሰው ስለሆነ እግዚአብሔር መንገድህን ቀና ያርግልህ፣ የምትሄድበት ቦታ ይሳካልህ ነው የምልህ። ምንም ማለት ይሳቅ። ኧረ ይሳቅ፣ ኧረ ይሳቅ፣ ኧረ ይሳቅ።
ኧረ በስመ አብ ወልድ።
ወይኔ ይሳቅ፣ ወይኔ ይሳቅ፣ ወይኔ ይሳቅ። አንተ ጺም በጺም ሆነ አይደል? ኧረ ናቀፈኝ በእናትህ።
እየሰሩ ያሉት ማለት ነው። ምን የሚደባበቅ ነገር የለም። ስለ እኔ ቪዲዮ እንዳሰራ ብዬው ነበረ፣ ግን በጣም ብዙ አይነት ቪዲዮ እየተሰራ ነው። ምክንያቱም እኔ እዚች ጋር ተጎጂ ነኝ፣ እንዲሆኛለሁ እንዲሆኛለሁ ብዬ ማልቀስ ከብዶኝ አይደለም። ገባችሁ አይደለ ወይ? ሳልጎዳም ቀርቼ አይደለም። እሱ ጎድቶኛል፣ እኔ ተጎድቻለሁ፣ እኔ እንዲሆኛለሁ፣ እሱ እንደዚህ ነው ብዬ አላወራሁም። እግዚአብሔር በሚያውቀው ሚዲያም ላይ ቪዲዮዎቹን ተመልሳችሁ ማየት ስለምትችሉ ማለት ነው። ምንም የሚያስዋሽ ነገር የለም። ግን ደግሞ በዚህ ልክ እኔ ላይ ድራማ መስራት አትችሉ። ገባችሁ አይደለ?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ ፍቅርዬ ቪዲዮ ለቃለች። ከመቀሌም በሰላም እንደተመለሱ ሄሉዬም በቻናሏ ቪዲዮ ለቃልን ነበረ ማለት ነው። ፍቅር ደግሞ እንግዲህ ከመሸ ካመሻሹ አንድ ቪዲዮ ለቃልናለች ማለት ነው። እንዲሁም ደግሞ እነ አብርሽ ማለት ነው። የፍቅርዬን ነገር ትንሽ ተናግሬ ከዛ ወደ እነ አብርሽ ቪዲዮ እሄዳለሁ ማለት ነው። እንግዲህ ፍቅርዬ ከዚህ በፊትም ብዬሻለሁ፣ አሁንም የምደግምልሽ ነገር ማንም ምንም ቢል ወደ ስራሽ ላይ እንጂ ትኩረት ማድረግ ያለብሽ ለማንም መልስ መስጠት የለብሽም ብዬሻለሁ ከዚህም በፊት። አሁንም ይሄን ነው ልደግምልሽ የምችለው። ሰይጣን በብዙ መንገድ ወደኛ ይመጣል። የሰይጣንን ክንፍ መስበር የምንችለው በጸሎት በጾም ነው። ከዚህ በኋላ አንቺ ማንም ምንም ያደርግ፣ ምክንያቱም አንቺ የሚበልጠውን የሰማይ አምላክ የድንግል ማርያምን ልጅ እኮ ይዘሻል። ማንም የለ ይላልሽው የፈጠረሽ አምላክ የት ሄዶ ነው ማንም የሌለሽ? የሚወዱሽ ምርጥ ምርጥ እህቶች አሉሽ እኮ የሚፋለሙልሽ። እነዚህ ሁሉ ወደ አንቺ ቻናል መጥተው subscribe ሲያደርጉሽ እኮ ስለወደዱሽ ነው። ማንም ያልተደረገለትን ድንቅ ተአምር እኮ ነው አንቺ ቻናል ላይ እየተደረገ ያለው። በማን ኃይል ይመስልሻል? በእግዚአብሔር ኃይልና በሚወዱሽ እህት ወንድሞችሽ ነው። ሰው ረዳሽ አልረዳሽ፣ ያመነበት ይረዳሻል፣ ያላመነበት ደግሞ ይቶ ገባሽ? አሁን በቃ ለምን ዝም ትላለች የምትሉ ልትኖሩ ትችላላችሁ። ግን አንድ ሰው ሕሊናው ወቅሶት ራሱ የሆነ ነገር ማድረግ ያን ነገር ማቆምም ሆነ መተው ካልፈለገ የፈለገ እሷ ብለፈልፍ ትደክማለች እንጂ ያ ነገር ሊቆም አይችልም። ገባችሁ? ትረዱኛላችሁ ብዬ አስባለሁኝ። አንቺ አንድና አንድ ትኩረት ማድረግ ያለብሽ ከዚህ በኋላ ነፃነትሽን አግኝተሻል፣ እግዚአብሔር ይመስገን። ጸበልሽን እየተጠመቅሽ ጠዋት ጠዋት ቤተክርስቲያን ጸሎትሽን እያደረግሽ አምላክ ወላዲተ አምላክ ከነ ልጄ ከነ ቤተሰቦቼ ጠብቂ እያልሽ የራስሽን ቪዲዮ መስራት ብቻ ነው የሚጠበቅብሽ። ለማንም ምንም ማስረዳት አይጠበቅብሽ። በቃ ያመነሽ ሰው ይከተልሻል። ተበድለሻል ብሎ ያሰበ ሰው ከጎንሽ ይቆማል። ምክንያቱም እውነትን የሚያውቀው እናንተ ሁለታችሁና እግዚአብሔር አምላክ ስለሆነ ማለት ነው። እግዚአብሔር ደግሞ ቢዘገይም የሚቀድመው የለም። ለእያንዳንዳችን የእጃችንን የሚከፍል አምላክ ነው። ይሄን ለአንቺ መቼ መናገር ለቀባሪ ሞት ማርዳት ነው። እንባሽን ለማን ብለሽ ነው የምታሳየው? ውድቀትሽን ለማን ብለሽ ነው የምታሳየው? አንቺ እንባሽን ባፈሰስሽ ቁጥር እዚህ ጋር ጠንክረው በርትተው ብዙ እየተባሉ ከአንቺ ጎን ያሉ እህቶችን ታሳዝኛለሽ። በቃ አንቺ ጠንካራ ነሽ፣ ጀግና ነሽ፣ ሁሉም ማለፍ ትችያለሽ ምንልሽ እህታችን ነሽ።
ታናሻችን ሆነች ሳለ ብዙ ነገር አሳይተሽናል። እግዚአብሔርም ደግሞ ታምር እያሳየሽ ነው። ይሄ YouTube channel ማንም ያላገኘውን ነው። ለዛውም ሳሰሪ እንደመጣሽ ሰርተሽ ምን እስካሁን ራሱ 100,000 ትገቢ ነበረ። ያው ጥሩ ሁኔታ ላይ ስላልነበርሽ በሶስት በአራት ቪዲዮ 50,000 መግባት ማለት በጣም የሚደነቅ ነው። በቃ ከዚህ ይሄን ሰሞን ነው ወጥረሽ ሰራሽ የሚባለው የመቀሌ ቪዲዮ ስለነበር እንደከፈትሽው አልሰራሽም። ቻናል ደግሞ እንደተከፈተ ሲሆን አይተሽው ከሆነ በጣም ነበር እየገሰገሰ የነበረው። የነበርሽበት ሁኔታ አልተስተካከለም። Okay ቪዲዮ አልሰራሽም፣ ግን ደግሞ አሁንም ቢሆን በቅርብ ጊዜ 100,000 ትገቢያለሽ። ያጣሽውን ኢዮብን አስቢ፣ የመጽሐፍ ቅዱስ ኢዮብን አስቢ። ሁሉን አጥቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ ነበር የሚኖረው። ግን እግዚአብሔር አሳጥቶ አልተወውም። ድጋሚ ሁሉን ሰጠው፣ በበረከት ቃኘው፣ እጥፍ አድርጎ በረከትን ሰጠው። ፈጣሪን በጎደለን ነገር ባመሰገንነው ቁጥር ይጨምርላል እንጂ አይቀንስብንም። አንቺ ደግሞ ብዙ ታውቂያለሽ። ማንም ምንም ቢያደርግ እስካሁንም ያለሽው በፈጣሪ እስከሆነ ድረስ ቀጣይም ወደፊትም በፈጣሪሽ እንደምትቆሚ አስበሽ ከዚህ በኋላ ቪዲዮ ማየት አይጠበቅብሽም፣ መልስ መስጠትም አይጠበቅብሽም። ስራና ስራሽ ላይ ብቻ ትኩረት አድርጊ ለማለት እወዳለሁኝ። በተረፈ እህቶቼ like ና share እያደረጋችሁ አበረታቷት። 100,000 በቅርቡ እንገባለን እግዚአብሔር ከፈቀደ ማለት ነው። ቀጣይና ሁለተኛ እንግዲህ እና አብርሽ ይህን ሰሞን መቼ እንደሚለቁት አላቅም። እንግዲህ ልሄድ ነው ልሄድ ነው፣ መቼ እንደሚያልቅ አላቅም። በጣም በጣም ብዙ ቪዲዮዎች በልሄድ ነው እየተሰሩ ነው። እኔ ደግሞ እየጓጓሁና እየጠበቅኩ ያለሁትኝ አየር መንገድ ያለውን ሩጫ ነው። ምክንያቱም በዚህ ሁሉም ሰርቶልናል፣ እየተሯሯጡ ሁሉም ሰርቶልናል እና የቀረው አብርሽ ስለሆነ ሲሯሯጡ ማየት እፈልጋለሁ። ነገር ግን እዚህ ጋር ማስተላለፍ የምፈልገው ነገር ቢኖር ምንም ድራማ ሆኖ እያወቅን ነፍሰ ጡር ሴት እግሩ ላይ ወድቃ ታስቀረው የሚል ቪዲዮ ሰርታችኋል ትናንትና። ያ ያሳፍራል። ያንን ካደረጋችሁ በጣም ነውር ነው። ለድራማም ቢሆን ይደብራል። እንደዛ እንዳታደርጉ ማለት ነው። ሄዱ አየር መንገድ ተጓተቱ፣ በቃ ተመለስ ትበል ችግር የለውም። ግን እግር ላይ ወድቃ ስለምን ምናምን ካየው እኔ በጣም ነው ማዝነው። ምክንያቱም እንደ እናንተ ኃጢአት ሳይሆን ሆዷ ውስጥ ያለው እንደኛ እንደናንተ እንደ ሌሎች እንደ ሁላችንም ኃጢአት ሳይሆን ሆዷ ውስጥ ያለው ሕፃን ማን ምን እንደሆነ ስለማናቅ ነፍሰ ጡር ሴት ትከበራለች የትኛውን ቦታ ላይ ምንም ብትበድል ብታረግ እንኳን ራሱ ማለት ነው። ስለዚህ እንዳታደርጉት። በተረፈ የአብርሽና የዚህ ልጅ ፎቶ ሳይ በጣም ነው የተደነኩት። የምር አብርሽ በልጅነቱ በጣም ቆንጆ ነው፣ የጥቁር ቆንጆ ማለት ነው። ይዩት። አሁን ምንድን ነው ብላችሁ መጣችሁ እንዳትወሩብኝ ማለት ነው። በፈጣሪ ስራ አልገባም፣ ግን ገርሞኝ ነው ያለው ነገር። ሲጀመር አብርሽ የሆነ በቃ አይኑ አካባቢ ምናምን ነው አብርሽ የሚመስለው እንጂ ምንም ምኑም አብርሽ አይመስልም። እንደዚህ ድንገት ስታዩት ማለት ይሄኛው ልጅ እንደውም ይመሳሰላል እንጂ ማነች ስሟ እንደውም ግራ ገብቶሻል ማለት ይቻላል እንጂ በደንብ የሚመሳሰለው ልጁ ነው። አሁን ካለበት physically ጋራ ምናልባት ፀጉሩ ነው የሚለየው እንጂ ፊቱ ያው ነው። እና እንግዲህ የልጅነት ጓደኛውን አግኝቶ በጣም በዚህ መልኩ ስቋል፣ ተደስቷል። እንደምታዩ የልጅነት ጓደኛ በጣም ነው ደስ የሚለው። እኔም እንደዚህ የልጅነት ብዙ ያሳለፍናቸው ተጠፋፍተን ከብዙ ዓመት በኋላ ባገኛቸው ደስ ይለኛል። ግን ሁላችንም ያው ተነፋፍቀን አንገናኝም ብዙ ማለት አብዛኞቻችን በቅርብ ጊዜ የምንገናኝ ስለሆነን ብርቅ አይሆንብኝም ማለት ነው። በዚህ አጋጣሚ በጣም እስከ even ማንነታቸው ሁላ የጠፋብኝ physical ኣቸው የጠፋብኝ ብርቱካን በፍቃዱ አርቲስቷ ማለት ነው። እሷ ዋናው አጠፋብኝም። የእሷ እህትና ወንድሞች አሉ። በልጅነታቸው አዲስ አበባ የወሰደቻቸው አብሮ አደጎች ነን። እነሱን ባገኛቸውን አላቃቸው የሚበመልካቸው ማለት ነው። የእሱ አሁን የናብርሽ ካደጉ ስለተለያዩ እንደገና የቅርብ ዓመታት ስለሆነ ነው። እኛ ግን በልጅነት የተለየናቸውን ግን አሁን ባያቸው አላስታውስም። ስንት ዓመት በስማም ጌታ እድሜ ልታስቆጥሩ ነው እንዴ እናንተ እና ማለት ነው። የልጅነት ጓደኛ ደስ ይላል። ስለዚህ አሁን ትንሽ ቀን የቀረኝ 4 ቀን ብለህ ነበረ ትናንትና። በዚህ አጋጣሚ ደግሞ thumbnail እያያችሁ comment ምጽፉ ሰዎች ደህና ናችሁ? እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አብርሽ የትም አይሄድም እና እሱ ያለውን ነው እኛ ያመጣ ነው። እኛ ምን እንሁንልሽ? ምን እናርግልሽ? ገለቴ ልሄድ ነው አለ ሊሄድ ነው ብለን አመጣን። መዘርገፍ ነው ያው ገለበጥ ነው እንጂ ሌላ ምንም አላረግንም ማለት ነው። ለማንኛውም like፣ subscribe አድርጉ ቤተሰብ እንዳላበዝምባችሁ ወዳችኋለሁ። መልካም ጊዜ። ቻው ቻው።